ጌታን በጣም አድርገን እናመሰግናለን። ይሄ ደግሞ ሶስተኛ ቀናችን ነው። ጌታ ስሙ የተባረከ ይሁን። ጌታ ይባረክ። እንግዲህ የጀመርነውን መልእክት እንቀጥላለን። ከኢሳይያስ ምዕራፍ 61 ከቁጥር 1 እስከ 2 አንብበን እንደዚሁም ደግሞ ከሉቃስ ወንጌል ላይ ተመሳሳዩን ክፍል ስለ ጌታችን ኢየሱስ ክርስቶስ የተነገረው ትንቢት የተፈጸመበትን ቦታ ደግሞ ከምዕራፍ 4 ሉቃስ ከቁጥር 16 ጀምሮ አንብበን የጀመርነው። ዛሬም ከሉቃስ ላይ ያለውን ክፍል አነብና ከዛ የጌታን ቃል መንፈስ ቅዱስ ደግሞ ያካፍለናል። ዘሪ ሊዘራ ወጣ እንደሚል የእግዚአብሔር ቃል ዘር፣ ይሄ በጣም የከበረ ዘር ጌታችን ኢየሱስ ክርስቶስ የሰናፍጭ ቅንጣት ትመስላለች አለ እና ግን ከአዝርዕት ሁሉ በጣም ትንሽ ናት ዘሯ አለ። ግን ስትበቅል ግን ዛፏ ከሁሉ ትበልጣለች፣ ብዙዎችን ታስጠልላለች አለ እና እንደዚህ አይነት ትልቅ ነገር የሚሰራ ዘር ነው የእግዚአብሔር የመንግስቱ ቃል። ስለዚህ ይህን ቃል አብረን ሆነን እንሰማለን። የጌታ ቃል እንዲህ ይላል። ከዚያም ወዳደገበት ከተማ ወደ ናዝሬት መጣ። እንደ ልማዱም በሰንበት ወደ ምኩራብ ገባ። ሊያነብም ተነስቶ ቆመ። የነቢዩ ኢሳይያስን ጥቅልል መጽሐፍ ተሰጠው። ጥቅልሉንም መጽሐፍ በተረተረው ጊዜ እንዲህ ተብሎ የተጻፈበትን ክፍል አገኘ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛልና፣ ለታሰሩት መፈታትን፣ ለታወሩትም ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችውንም የጌታን ዓመት እንዳውጅ ልኮኛል አለ። እንግዲህ ጌታችን ኢየሱስ ክርስቶስ መሲሁ የሽዋ the Messiah የሚባለው የተቀባው ክርስቶስ የምንለው ጌታችን የእግዚአብሔር ልጅ የመጣበት ዋናው ዓላማ መንግስት ይዞ ነው ብለናል። ይህንን በጣም አስረግጠን ተናግረናል እና ይሄም ደግሞ the season of the favor of the Lord እዚህ ቦታ ላይ የተወደደችውን የጌታን ዓመት እንዳውጅ ነው። ይሄን አዋጅ እናውጅ። አሁንም ቤታችን ውስጥ እናውጅ። በራሳችንም ላይ፣ በትዳራችንም፣ በልጆቻችን ላይ፣ በቤተ ክርስቲያን ላይ፣ በ community ያችን ላይ፣ በ nation ላይ፣ በዚህ በአውስትራሊያም እንደዚሁም በ nation ኣችን በኢትዮጵያም በኤርትራም በብዙ ቦታዎች ላይ ይሄን አዋጅ ልናውጅ ያስፈልጋል። Despite of anything ጌታችን ኢየሱስ ክርስቶስ በመጣበት ጊዜ ብዙ የእስራኤል ሕዝብ በጣም በባርነት ውስጥ በሮማውያን አገዛዝ ውስጥ ሆኖ ነው የመጣው ኢየሱስ። ያ physical አገዛዙን አይደለም፣ ግን መንፈሳዊው ዓለም ላይ ግን season shift አድርጓል። ስለዚህ የምህረት season ነው አለ፣ የጸጋ season ነው አለ። አሁን የመጎብኛ season ነው። በእውነት የመጎብኛችንን season፣ ይሄን season እግዚአብሔር አምላክ አይናችን ይክፈት፣ የኔንም የእናንተንም እና ያሳየን። ጌታ ስሙ የተባረከ ይሁን። ለምን በዛ ጊዜ ያዩ ሁሉ ተፈውሰዋል፣ ያዩ ሁሉ ነፃ ወጥተዋል፣ ያዩ ሁሉ ተጎብኝተዋል። ክብር ለኢየሱስ ይሁን። ዛሬም እንደዚህ ይሆናልና በጌታ ቃል encourage እናደርጋለን። ዛሬ የምንካፈለው ሐሳብ አንድ ነው። ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስ ለታወሩትም ማየትን እንዳውጅ እግዚአብሔር ልኮኛል። Mission ይዤ የመጣሁት ከአብ የታወሩ ሰዎች እንዲያዩ ነው አለ። በኢሳይያስ ምዕራፍ 35 ከቁጥር 5 እስከ 7 ድረስ ሄዳችሁ በምታነቡበት ጊዜ መሲሁ ሲመጣ ይላል። የመሲሁ ዋናው ምልክቱ ምንድን ነው? የታወሩ physically እውር የሆኑ አይኖችን ይከፍታቸዋል። እውር ደንቆሮ የሆኑ ጆሮችን ይከፍታል። እንደዚሁም ደግሞ አካለ ስንኩላን ያዘልላቸዋል፣ ሽባዎችን እና እንደዚህ ብሎ ምልክቱን ይናገራል። ጌታችን ኢየሱስ ክርስቶስ ግን ሁለቱንም ነው የሚከፍተው። ይሄንን ለማረጋገጥ በዮሐንስ ወንጌል ምዕራፍ 9 ላይ ያለውን ሐሳብ ላሳያችሁ እፈልጋለሁ። ጌታ ስሙ የተባረከ ይሁን። ልብ ብላችሁ ትሰሙኛላችሁ። ይሄንን እዚህ ቦታ ላይ አንድ ከመወለዱ ጀምሮ አይነ ስውር የሆነ ሰው በመንገድ ላይ አይቶ ጌታችን ኢየሱስ ክርስቶስ ምራቁን እንትፍ አለና መሬት ላይ፣ ከዛ በኋላ ጭቃ አድርጎ በምራቁ አፈሩን ነክቶ የሰውየውን አይን ነካ። ይሄ በጣም profound የሆነ ነገር ነው። እኛ በቃ በጣም ሞኝነት ሊመስለን ይችላል። መጀመሪያም የተሰራ ነው። በዘፍጥረት ምዕራፍ 2 ቁጥር 7 ላይ ስንሄድ ሰውን ከምድር አፈር አበጀው ነው የሚለው። በእርግጥም ከምድር አፈር የተበጀነን ሁላችንም። ስለዚህ ከዛ ስለሆነ የመጣ ነው። ጌታ ያንን ነው አሁን ያደረገው። Original ስራውን ነው የሰራ እና ሰውየው በሴሌም ወንዝ ታጥበህ ና አለው። ከዛ ታጥቦ መጣ፣ እያየ መጣ ይላል። ጌታ የተባረከ ይሁን። ጌታችን ግን ኢየሱስ መሆኑን አወቀ እንጂ ሰውየው በድምፅ ማንነቱን አላየም። ለምን? ሰሊሆም ወንዝ ታጥቦ ሲመጣ ነው የተፈወሰው። ከዛ ከመጣ በኋላ ፈሪሳውያን ብዙ ክርክር አነሱ። የፈወሰህ ሰው ኃጢአተኛ ነው ብለው በጌታ ላይ ሁሉ ተነሱ። ያን ጊዜ ጌታችን ኢየሱስ ክርስቶስ ከምኩራብ ሲያስወጡት ደርሶ የተናገረውን ቃል ነው የማነበው። ቁጥር 35 ላይ ዮሐንስ ወንጌል ምዕራፍ 9 እንደዚህ ይላል። ኢየሱስም ሰውየውን እንዳባረሩት ሰማ። ባገኘው ጊዜ በሰው ልጅ ታምናለህ አለው። ሰውየውም ጌታዬ አምንበት ዘንድ እርሱ ማን ነው ሲል ጠየቀው። ኢየሱስም አይተኸዋል፣ አሁንም ከአንተ ጋር የሚነጋገረው እርሱ ነው ብሎ ራሱን ገለጠለት። ሰውየውም ጌታ ሆይ አምናለሁ አለ፣ ሰገደለት፣ አመለከውም ይላል። ኢየሱስም ዕውሮች እንዲያዩ የሚያዩም እንዲታወሩ ለፍርድ ወደዚህ ዓለም መጥቻለሁ አለ ይላል። ከእርሱም ጋር ከነበሩት ፈሪሳውያን አንዳንዶች ይህንን ሰምተው ምን ማለትህ ነው? ታዲያ እኛም ዕውሮች መሆናችን ነው አሉት። ኢየሱስም ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር፣ አሁን ግን እናያለን ስለምትሉ ኃጢአታችሁ እንዳለ ይኖራል አላቸው ይላል። እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ profound truth ነው የተናገረው። የመጣሁት not only physical አይን ለመክፈት ብቻ አይደለም። የዚህ ሰው አይኑ የልክ ነው፣ ምድራዊ አይኑ እውር ስለነበረ ይሄ የሚያየው አይን ተከፍቶለታል። ይሄን ብቻ አይደለም ግን ውስጣዊ አይኑን የልቦናውንም አይን ከፍቶለታል። ለዚህ ነው ታምናለህ ወይ ስለው በእውነት ጌታን ሲያይ ወድቆ ሰገደ፣ አመለከው ይላል። ይሄ ጌታ አይን ሲከፍት የሚደረግ ብቻ ነው። ስለዚህ ግን ፈሪሳውያኖቹ እኛ አይነ ስውር ነን ወይ ብለው አሉ። ለምን ጌታችን ምን አለ? እኔ የመጣሁት የሚያዩ እንዲያዩ፣ የማያዩ ደግሞ የማያዩ እንዲያዩ፣ የሚያዩ እንዲታወሩ ነው አለ። ስለዚህ እኛ አይናችን እውር ነው ወይ አናይም ወይ ሲሉት ጊዜ ጌታ ማታዩ ቢሆንማ ኖሮ ጥሩ ነበረ፣ እኔ አይናችሁን ከፍት ነበረ፣ ግን አሁን እናያለን ስለምትሉ እናያለን የሚሉበት ምክንያት ምንድን ነው? እኛ ብቁ ነን፣ እኛ እናውቃለን፣ እኛ መረዳቱ አለን፣ እኛ በቃ ሁሉን ነገር መገንዘብ እንችላለን፣ መንፈሳዊ መረዳት እኛ ጋር ነው ያለው ብለው ራሳቸውን በትዕቢት ወደ ላይ ሰቅለው በግብዝነት ስለሚኖሩ ነው። ዛሬ እግዚአብሔር አምላክ በእውነት ጌታችን ኢየሱስ ክርስቶስ የተቀባው ጌታ የማናችንንም አይኖች ሊከፍት ነው የመጣው። ወንድሞቼና እህቶቼ አንድ ትልቅ ቁም ነገር ዛሬ ላስቀምጥ እወዳለሁ። ይሄ ነው ሚስጥሩ። ማየታችን destiny ያችንን ይወስናል። ፍጻሜያችን ወደ ጌታ መንግስት ጋር even የመግባታችን ሚስጥር ያለው ከማየታችን ጋር ነው። ማናይ ከሆነ መንፈሳዊ እይቶቻችን ብዥ ያሉበትና በእውነት አይኖቻችን ችግር ካላቸው ፍጻሜ ለመድረስ ይቸግረናል። ለምን ወደማናየው ልንሄድ አንችልም። ነገር ግን እግዚአብሔር አምላክ አይናችንን ሊፈውስ ክርስቶስን ሰደደልን። ምን አይነት አዋጅ ነው! አይናቸው ለታወሩ ብርሃን ልሰጥ መጣሁ አለ። እግዚአብሔር የልቦናችን አይኖች በራሱ ብርሃን ክርስቶስ ይሙላው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ በብርሃኑ ያጥለቅልቃችሁ ወንድሞቼ እና እህቶቼ፣ እኔንም እናንተንም። ጌታ ብሩክ ይሁን።